እንግዲህ ወንድሞቼ፣ እህቶቼ፣ ልጆቼ፣ አባት እናቶቼ፣ ትምህርታችን ዛሬ ሁለቱን የሐዋርያት ሥራ ምዕራፍ አካቶ እዚህ ላይ አጠር አድርገን እናቁመውና እግዚአብሔር ፈቃዱ ሲሆን ቀጣዮቹን ምዕራፎች ደግሞ እንዲሁ እንቀጥላለን። ለዛሬ የትምህርቱ ክፍል ሁለቱን ምዕራፎች የተማርናቸው አጠር ባለ መልኩ ቢሆኑም ሰፋ ያለውን ጊዜ ለመግለጫውና ወቅቱና ጊዜው የሚናገረንን የወቅቱን ትኩሳት በእግዚአብሔር ቃል እያየን አስፈላጊውን ትምህርት ሊሆን የሚገባውንም እውነት ለማስጨበጥ ለእውነተኛ የኢትዮጵያ የዓለም ብርሃን ቤተሰቦችና ወገኖቻችን በመላው ዓለም ላሉ ሁሉ ቅን የዋህ ትሑት ሕዝቦች ለሁሉም መንፈሳዊ ምሬትን መስጠት እግዚአብሔር የሰጠን ግዴታችን ነው። ወገኖቼ ወቅቱ በሚያስቸግርና በሚያስጨንቅ ሰዓት መንፈሳዊ ብርታትን እንድትጨብጡ እውነተኛውን መንገድ ሳትዛነፉ እንድትጓዙ መምከርና ማስተማር ግዴታችን ነው። ይህ እግዚአብሔር የሰጠን ኃላፊነታችን ነው። ለዚህ ነው በዛሬው ትምህርታችን ሰፊውን ጊዜ የወቅቱ ትኩሳት የሆኑትን እምነታችንን የሚጻረሩትን ከሀገራችንም ሁኔታ ጋር የተጋጩትን የአገሪቱን መከራና ችግር ያበዙትንና ያባዙትን በእምነቱም ጎራ ተሰልፎ የጨለማን ሥራ የሚያስፋፉትን በፖለቲካው መስክ ከገዢው ጋር ተጣምረው በገዢነትም በወታደርነትም በማንኛውም መስክ ተሰማርተው ደግሞ ለጥፋት የተሰለፉትን ሁሉ እግዚአብሔር ፊት ሲታዩ ምን እንደሚመስሉ ቀጣይ ዕጣ ፈንታቸውስ ምን እንደሚሆን የኢትዮጵያ እውነተኛ ሕዝቦች፣ ቅን የዋህ ሕዝቦች እግዚአብሔር ፊት ምን ይመስላሉ? መጪውስ ሁኔታ ምንድን ነው? ምንን ያስከትላል? ብለን ያለፈውን በመልእክቶች የተጠቀሱትን በፍርድ ቃል የተጠበቁትን ሁሉ እንድታስተውሉና እንድትገነዘቡ ለመምከር ድጋሚ አንዳንድ ቃሎችን እያነሳን ምክር አዘልና ተግሳጽ መሰል ትምህርቶችን ከቃሉ ጋር እያገናዘብን ወቅቱን የሚገልጹትን ቃሎች እያገናዘብን እንድንማር መግለጫም ሆኖ እንድትሰሙት እናደርጋለን። ቀጣዩም ይህንን ይመለከታል። ወገኖቼ፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ እግዚአብሔር ለባሮቹ ሁልጊዜም እውነትን ነው እንዲጨብጡ የሚያደርገው። ከእውነት እንዲዘንፉበት አይፈልግም። ስለዚህ ወቅቱ ምን ይመስላል ስንል አሁን ከምናነሳው ዋናው ነጥብ በትንቢተ ሶፎንያስ ያለውን ቃል እንየው። ምዕራፍ 1 ላይ ከቁጥር 2 እንነሳ። ነገርን ሁሉ ከምድር ፊት ፈጽሜ አጠፋለሁ ይላል እግዚአብሔር። ሰውንና እንስሳን አጠፋለሁ፣ የሰማይን ወፎችና የባሕር ዓሦች ማሰናከያም ከኃጢአተኞች ጋር አጠፋለሁ፣ ሰውንም ከምድር ፊት እቆርጣለሁ ይላል እግዚአብሔር። እጄንም በይሁዳ ላይ በኢየሩሳሌም በሚኖሩት ሁሉ ላይ እዘረጋለሁ። ከዚህም ስፍራ የበኣልን ቅሬታና የጣዖታቱን ካህናት ስም አጠፋለሁ። በሰገነትም ላይ ለሰማይ ሰራዊት የሚሰግዱትን በእግዚአብሔርና በንጉሣቸው በሚልኮም ምለው የሚሰግዱትን እግዚአብሔርንም ከመከተል የተመለሱትን እግዚአብሔርንም ያልፈለጉትንና ያልጠየቁትን አጠፋለሁ። እንዲህ ነው ወገኖቼ። እንግዲህ በኣልን ያነገሱ መናፍቅ ከሃዲዎች፣ የእግዚአብሔርን ቃል ያጣመሙ፣ በሥጋ ዕውቀታቸው የሚታበዩ፣ በእግዚአብሔር ቤትም የሰለጠኑ የበዓልን ቅሬታ በውስጣቸው የተከሉ የጣዖታት ካህናት ስም አጠፋለሁ ነው ያለው እግዚአብሔር። የዛሬ ገዢዎች፣ የዛሬ ተስፋፊዎች ይሄንን ከዓለም የገበያችሁትን ቅዠታችሁን ከአሜሪካ ከአውሮፓ ተመሳጥራችሁ የእነሱን አጀንዳና ትምህርት ተሸክማችሁ ምላችሁ ተገዝታችሁ ለነሱ ነፍሳችሁንም ስጋችሁን ለባርነት የሰጣችሁ የወቅቱ ገዢዎቻችን፣ መሪዎቻችን ተብዬዎች የእናንተንም ማዕድና ፍርፋሪ እየለቃቀሙ በእምነታችን ቤት ላይ የነገሱት ክፉዎች እረኞች ሳይሆኑ እረኞች ነን የሚሉ የበግ ለምድ የለበሱ ተኩላዎች ሁሉ በእግዚአብሔር ፊት ጸንተው ሊቆሙ አይቻላቸውም። ፍርዳቸው እንደዚህ ነው፣ ይጠፋሉ። በንጉሳቸው በሚልኮም ምለው ይላል የሚሰግዱትን። ዛሬ በመሪው በጊዜው መሪያችን የምትምሉ ስንት ናችሁ? ለሱ ጠበቃና ባለሟል የሆናችሁ ሁሉ ስንት ናችሁ? እኚህ ሰው ሰው ናቸው። እኚህ መሪ ጊዜ የሰጣቸው ቅል ናቸው። ጊዜ የሰጠው ቅል ድንጋይ ይሰብር የለም? አዎ፣ ጊዜ የሰጣቸው ቅል ናቸው። ግን ዞሮ ዞሮ ዛሬ ድንጋይን የሰበሩ ቢመስልም ቅል ሆነው ደግሞ ደቀው ተሰብረው የሚያልቁበት ሰዓት ይመጣል። የተደገፋችሁት እንዲህ አይነቱን ሸምበቆ ነው። ሸምበቆ ምርኩዝ አይሆንም። በሰው ጥበብ የሚመካ የሚደገፍ ሁሉ ይጠፋል። በእግዚአብሔር ቤትም እግዚአብሔርን ከመታመን ይልቅ መንግስትን የምትታመኑ ተስፋ የምታደርጉ መናፍቃን ይደግፉኛል ብላችሁ ተስፋ የምታደርጉ መናፍቃን ሁሉ ከቀደሙት መልእክቶች ዕጣ ፈንታችሁን አዳምጡ። በምድሪቱ ላይ ሁሉ አንዳች ቦታ ላይ እናንተ ስፍራ የላችሁ። በሕይወት ለመኖር ቀርቶ የነካችሁት ሁሉ በሕይወት አይኖርም። ከእናንተ ጋር ያበረ ሁሉ አብሮ ነው የሚጠፋው። ይህ ደግሞ ደግሜ ደጋግሜ የማረጋግጥላችሁ እውነት ነው። ቃሉ ይላል የእግዚአብሔር ቀን ቀርቧልና እግዚአብሔር መስዋዕትን አዘጋጅቷልና ነው የሚለው። የጠራቸውንም ቀድሷልና በጌታ በእግዚአብሔር ፊት ዝም በሉ ነው የሚለው። እንግዲህ ወዲኛ ዝም እያልን ነው የምንሄደው። እንደ ድሮ እኮ አንጮህም፣ ግድ ሲሆንብን ካልሆነ። በእግዚአብሔርም መስዋዕት ቀን አለቆችንና የንጉሥን ልጆች እንግዳ ልብስ የሚለብሱትንም ሁሉ እቀጣለሁ። በዚያም ቀን በመድረኩ ላይ የሚዘሉትን የጌታቸውን ቤት አመፃንና ሽንገላን የሚሞሉትን እቀጣለሁ ነው የሚለው። ልብ በሉ። እኛ የኢትዮጵያ ዓለም ብርሃን ቤተሰቦች ስለማትረዱን ስለማታውቁን ነው። አንፈርድባችሁም። በጨለማ የሚመላለስ ሊያውቀን አይችልም። እውነቱን የተረዱ የኛው ቤተሰብ የሆኑ እውነተኞች ደግሞ መሃላችሁ ሁሉ እኮ አሉ። እያንዳንዱ የምትሰሯት ስራ ሁሉ በግልጽ የምናውቃት ናት። ሁሉም መረጃዎች እኛ ጆሮ ናቸው። ሁሉንም አይኖቻችን ያያቸዋል። እግዚአብሔር ይመስገን አይናችን ተገልጦ እናያችኋለን። የምታሴሩትን የምትዶልቱትን ሁሉ እናውቃለን። አሁንም እግዚአብሔር ይመስገን ሕሊናና ዓይን የሰጠን አምላክ ስሙ ይባረክ። ስለዚህ በምትዶልቱት ዱለታ፣ በምታሴሩት ሴራ፣ በምትፈጥሩት ክፉ ሐሳብ ሁሉ እናንተ ይሆነናል፣ ያሳካልናል፣ ይሳካልናል፣ ይደምቅልናል፣ ይሆንልናል፣ እንኖራለን፣ እንዘልቃለን ነው የምትሉት። ግን አይደለም። እያንዳንዱ ጥንስሳችሁ ሁሉ ለእናንተ መጥፊያ ይሆናል። ነገር ሁሉ እኮ ለበጎ የሚሆነው ለእውነተኞቹ የእግዚአብሔር ሕዝቦች እንጂ ለክፉዎች የጎነጎኑት የጠነሰሱት ሴራ ሁሉ ለራሳቸው አብዝተው የሚጠፉበት ነው። ስለዚህ እናስጠነቅቃችኋለን። የኢትዮጵያ ዓለም ብርሃንን ቤተሰብ መንካት የእግዚአብሔርን ዓይን መንካት ነው። ደግሜ ልንገራችሁ፣ የኢትዮጵያ ዓለም ብርሃን ቤተሰቦችን፣ ቅኖችን፣ የዋሆችን፣ ድሆችን፣ ጎስቋሎችን፣ እግዚአብሔርን የሚወዱትን ሁሉ መንካት፣ እውነተኞቹን የተዋሕዶ ልጆች ሁሉ መንካት፣ ይሄ ሁሉ እጅግ ብርቱ ዋጋ ያስከፍላችኋል። ራሳችሁም ትጠፋላችሁ፣ ደቃችሁ ደቃችሁ ሞትን ለምናችሁ፣ አልፎ ተርፎም ለቤተሰቦቻችሁ ሁሉ ማለቅና መድቀቅ መጥፋት ሁሉ መንስኤ ትሆናላችሁ። ክፉዎች ናችሁና ዘራችሁ አይባረክም፣ ቤታችሁ አይጸናም፣ ሕይወታችሁ አይዘልቅም። የእናንተ ሕይወት ማረፊያው ሲኦል ነው፣ ሲፈጸምም ገሃነም ነው። በዚያም ቀን ይላል እግዚአብሔር፣ ከዓሣው በር የጩኸት ድምፅ፣ ከከተማውም በሁለተኛ ክፍል ውካታ፣ ከኮረብቶቹም ታላቅ ሽብር ይሆናል። እናንተ በመክቴሽ በኃይላችሁ ማለት ነው የምትኖሩ ሆይ የከነዓን ሕዝብ ሁሉ ጠፍተዋልና ብርም የተሸከሙ ሁሉ ተቆርጠዋልና አልቅሱ። መጪው ይሄ ነው። በዚያም ዘመን ኢየሩሳሌምን በመብራት እመረምራለሁ። አዎ ኢትዮጵያ ምድር ትመረመራላችሁ። በአተላቸውም ላይ የሚቀመጡትን በልባቸውም እግዚአብሔር መልካምን አያደርግም ክፉም አያደርግም የሚሉትን ሰዎች እቀጣለሁ። ብልጥግናቸውንም ለምርኮ ይሆናል። የብልጥግና ባሎች፣ የብልጥግና ሰራዊቶች ለምርኮ ትሆናላችሁ። ቤቶቻችሁም ይፈርሳሉ። ቤቶችንም ይሰራሉ፣ ነገር ግን አይቀመጡባቸውም። ወይንንም ይተክላሉ፣ የወይን ጠጁን ግን አይጠጡም። አትኖሩም። ምኞት ነው ብልጥግና። እግዚአብሔርን ጠልቶ፣ ኢትዮጵያዊነትን ጠልቶ፣ ሕዝበ እግዚአብሔርን አሳዶ፣ ድሃን ጨፍጭፎና ገሎ ደምን አፍስሶ በሆድ መሙላት ሁልጊዜ መኖር አይቻልም። በቅቷል፣ አብቅቷል። ታላቁ የእግዚአብሔር ቀን ቀርቧል። የእግዚአብሔር ቀን ድምፅ ቀርቧል፣ እጅግም ፈጥኗል። ኃይሉም በዚያ በመራራ ለቅሶ ይጮኻል። ያ ቀን የመዓት ቀን፣ የመከራና የጭንቀት ቀን፣ የመፍረስና የመጥፋት ቀን፣ የጨለማና የጭጋግ ቀን፣ የደመናና የድቅድቅ ጨለማ ቀን፣ በተመሸጉት ከተሞችና በረዘሙ ግንቦች ላይ የመለከትና የሰልፍ ጩኸት ቀን ነው። በእግዚአብሔር ላይ ኃጢአት ሰርተዋልና እንደ እውር እስኪሄዱ ድረስ ሰዎችን አስጨንቃለሁ። ደማቸውንም እንደ ትቢያ ሥጋቸውም እንደ ጉድፍ ይፈሳል። በእግዚአብሔር ቁጣ ቀን ብራቸውና ወርቃቸው ሊያድናቸው አይችልም። እርሱም በምድር የሚኖሩትን ሁሉ ፈጥኖ ይጨርሳቸዋልና ምድር ሁሉ በቅንዓቱ እሳት ትበላለች። ይህ ነው ወገኖቼ፣ መጪው የሚሆነው ይሄ ነው። እግዚአብሔርን በድሎ በእግዚአብሔር ላይ ዘወትር እያመጹ እየፈነጠዙ መኖር አይቻልም። እግዚአብሔር ቅን ፈራጅ አምላክ ነውና ቀናተኛ አምላክ ነው። የሚባላም እሳት ነው። ልጆቹን የጎዱትን ሁሉ፣ ሕዝቦቹን ያስጨነቁትን ሁሉ ሁሌ እንደዘለሉ እንዲኖሩ አይፈቅድም። እግዚአብሔር ቀናተኛ አምላክ ነው። በእግዚአብሔር ላይ አፊዛችሁ እንዘልቃለን ብላችሁ ተስፋ ያደረጋችሁ ሁሉ ተስፋችሁ ከንቱ ነው። ምኞታችሁ ሁሉ ከንቱ ነው። እንዲሁም ትንቢተ ዘካርያስ ምዕራፍ 14 እንዲህ ይለናል። እነሆ የእግዚአብሔር ቀን ይመጣል፣ ብዝበዛሽንም በውስጥሽ ይካፈላሉ፣ አሕዛብንም ሁሉ በኢየሩሳሌም ላይ ለሰልፍ እሰበስባለሁ። ከተማይቱም ትያዛለች፣ ቤቶችም ይበዘበዛሉ፣ ሴቶችም ይነወራሉ። የከተማይቱም እኩሌታ ለምርኮ ይወጣል። የቀረው ሕዝብ ግን ከከተማ አይጠፋም። እግዚአብሔር ይወጣል፣ በሰልፍም ቀን እንደተዋጋ ከነዚያ አሕዛብ ጋር ይዋጋል። በዚያም ቀን እግሮቼ በኢየሩሳሌም ትይዩ በምስራቅ በኩል ባለው በምድረ ዘይት ላይ ይቆማሉ፣ በደብረ ዘይት ላይ ይቆማሉ። ደብረ ዘይትም በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል፣ እጅግም ታላቅ ሸለቆ ይሆናል። የተራራውም እኩሌታ ወደ ሰሜን እኩሌታውም ወደ ደቡብ ይርቃል። የተራሮችም ሸለቆ እስከ አጸል ይደርሳልና።
በተራሮች ሸለቆ ትሸሻላችሁ። በይሁዳም ንጉሥ በዖዝያን ዘመን ከሆነው ከምድር መናወጥ ፊት እንደ ሸሻችሁ ትሸሻላችሁ። አምላኬ እግዚአብሔርም ከቅዱሳን ሁሉ ጋር ይመጣል። በዚያም ቀን በረዶና ውርጭ እንጂ ብርሃን አይሆንም። አንድ ቀንም ይሆናል፣ እርሱም በእግዚአብሔር ዘንድ የታወቀ ይሆናል። ቀንም አይሆንም፣ ሌሊትም አይሆንም፣ ሲመሽም ብርሃን ይሆናል። በዚያም ቀን የሕይወት ውሃ ከኢየሩሳሌም ይወጣል። እኩሌታ ወደ ምስራቁ ባህር፣ እኩሌታውም ወደ ምዕራቡ ባህር ይሄዳል። ይህ በበጋና በክረምት ይሆናል። እግዚአብሔርም በምድር ሁሉ ላይ ይነግሣል። በዚያ ቀን እግዚአብሔር አንድ ስሙም አንድ ይሆናል። ምድር ሁሉ ከጌባ ጀምሮ በኢየሩሳሌም ደቡብ በኩል እስካለችው እስከ ሬሞን ድረስ ተለውጣ እንደ አርባ ትሆናለች። እርሷም ከፍ ከፍ ትላለች። ከብንያምም በር ጀምሮ እስከ ፊተኛው በር ስፍራ እስከ ማዕዘኑ በር ድረስ ከሐናንኤልም ግንብ ጀምሮ እስከ ንጉሥ መጥመቂያ ድረስ በስፍራዋ ትኖራለች፣ ሰዎችም ይኖሩባታል። ከዚያም ወዲያ እርግማን አይሆንም። ኢየሩሳሌምም ተዘልላ ትኖራለች። እግዚአብሔርም ከኢየሩሳሌም ጋር የተዋጉትን አሕዛብ ሁሉ የሚቀስፍበት ቸነፈር ይህ ነው። በእግራቸው ሲቆሙ ሥጋቸው ይበሰብሳል፣ ዓይኖቻቸውም በዓይነ ስቦቻቸው ውስጥ ይበሰብሳሉ፣ ምላሳቸውም ባፋቸው ውስጥ ይበሰብሳል። በዚያም ቀን ከእግዚአብሔር ዘንድ ታላቅ ሽብር በእነርሱ ላይ ይሆናል። እያንዳንዱም የባልንጀራውን እጅ ይይዛል፣ እጁም በባልንጀራው እጅ ላይ ይነሳል። ይሁዳም ደግሞ በኢየሩሳሌም ውስጥ ሆኖ ይዋጋል። በዙሪያም ያሉት የአሕዛብ ሁሉ ሀብት እጅግ ብዙ ወርቅና ብር ልብስም ይሰበሰባል። በፈረስና በበቅሎ በግመልና በአህያ በዚያም ሰፈር ባለ እንስሳ ሁሉ ላይ የሆነ ቸነፈር እንደዚያ ያለ ቸነፈር ይሆናል። ይሄ ነው እየሆነ የሚመጣው። ዛሬ ኢትዮጵያን የምትዋጉ ሁሉ ይሄ ሁሉ ስሙ፣ እንዲህ ነው የምትሆኑት። በቁማችሁ ነው ትቢያ የምትሆኑት። እየበሰበሳችሁ ነው የምትረግፉት። ኢትዮጵያን ወግቶ መኖር አይቻልም። የእግዚአብሔርን ርስት አፍርሶ መኖር አይቻልም። የእግዚአብሔርን ሕዝብ ደብድቦና ጨፍጭፎ ደሙን አፍስሶና ገሎ መኖር አይቻልም። ቃሽታችሁ በቁማችሁ በስብሳችሁ ዓይናችሁ ፈርሶ እግራችሁ ፈርሶ ሞትን ለምናችሁ ተጠርጋችሁ ትጠፋላችሁ። ይህ የእግዚአብሔርን ፍርድ ዛሬም ደግሜ ልንገራችሁ፣ ለገዢዎች፣ ለርኩሶቹ፣ ለመናፍቃን፣ በኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያን ውስጥ ለተሰበሰባችሁ ተኩላዎች፣ ሕዝቡን በዘር የምትከፋፍሉ ዘረኞች፣ በኢትዮጵያ ምድር ላይ የነገሳችሁ እርኩሳኖች፣ ሶዶማውያን፣ የኢትዮጵያን ሕዝብ የናቃችሁ፣ የኢትዮጵያን አምላክ የናቃችሁ፣ ባንዲራዋን የናቃችሁ፣ አረንጓዴ፣ ቢጫ፣ ቀይ ምልክቷን የናቃችሁ፣ ያቃለላችሁ፣ ባዕድ ምልክት የለጠፋችሁ፣ በኃይላችሁ በጉልበታችሁ የምትመኩ ሴረኞች፣ ክፉዎች፣ እንበለጽጋለን እንኖራለን ብላችሁ የምታሉ ባልሰራችሁት ምድር፣ ባልተከላችሁት ተክል፣ ባልገነባችሁት ቤት፣ በክፉ ስራችሁ በዲያብሎስ ታምናችሁ ለቆማችሁ ሁሉ ይኸው ዛሬም ቀኑ ቀርቧል። ሞታችሁ ተደግሷል። ታልቃላችሁ፣ ትጠፋላችሁ። ከእናንተ ጋር ያበሩ ሁሉ አብረው ይጠፋሉ። ይህን የምለው አይደለም፣ የእግዚአብሔር ቃል ነው። እግዚአብሔር የወሰነው ነው። እግዚአብሔርም የሚያመጣው ነው። ባለ ምልክቶቹ ባለ ማኅተሞቹ ከእግዚአብሔር ማኅተምን የጨበጡ በግንባራቸው ምልክት የተደረገላቸው ይዘልቃሉ፣ ይኖራሉ። አንዳች የሚያስፈራቸው የለም። የኢትዮጵያ ዓለም ብርሃን ቤተሰቦች ሁሉ በዚህ ተስፋ የሚጽናኑ የሚጸኑ ናቸው። ክፉዎች የእግዚአብሔር ጠላቶች ግን የተደገሰላችሁን እሬት ትጎነጫላችሁ፣ ትጠጡታላችሁ። እውነቱ ይህ ነው። ከቃሉ ብዙ እንደምትረዱ እንደምታስተውሉ እረዳለሁ፣ ገምታለሁ። ልብ ላላችሁ ማለት ነው። ለናቃችሁት ደግሞ ምንም የምታገኙት ትርፍ የለም። እግዚአብሔር ይመስገን። እውነትና ቅን ፈራጅ የሆነው ኃያሉ እግዚአብሔር ክፉዎቹን አስወግዶ ምንም በቁጥር ጥቂት ቢቀሩም ሕዝቦቹን ያነግሳል። በእውነተኛ እረኞቹ ደግሞ ሕዝቦቹን ይመራል። መንፈሳዊውንም ሥጋዊውንም ሕይወት፣ በረከት፣ ቸርነት ሁሉ በእውነተኞቹ ሕዝቦቹ ላይ ያፈሳል። ይህ እውነት ልታውቁት ይገባል።
ወገኖቼ፣ የእግዚአብሔር ሕዝቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ቃሉ እውነተኞችንም ይመዝናል፣ ከንቶችንም ይመዝናል። ፍርድ የሚገባቸውንም ለፍርድ፣ ምሕረትና በረከት ቸርነት የሚገባቸውን ሊደመጡ የሚገቡትን ደግሞ እግዚአብሔር ለሁሉም እንደ ቃሉ ይናገራል፣ ይወስናል፣ ይፈርዳል። መጽሐፈ ሲራክ ላይ ምዕራፍ 32 ደግሞ እንዲህ ይነግረናል። በእውነት የሚያገለግለውን ሰው ልመናውን ይቀበለዋል። አያችሁ፣ ዛሬ በዚህ ክፉ ዘመን የምትኖሩ፣ በዚህ በጠፋ ትውልድ ውስጥ እግዚአብሔርን በናቀ ትውልድ፣ የእግዚአብሔርን ኃይል ባቃለለ ትውልድ መሃል የምትኖሩ ሕዝቦች፣ እግዚአብሔርን ተስፋ የምታደርጉ ሁሉ፣ በእውነት የሚያገለግለውን እግዚአብሔርን በእውነት የምታገለግሉ ሁሉ እግዚአብሔር ይሰማል። በእውነት የሚያገለግለውን ሰው ልመናውን እግዚአብሔር ይሰማል፣ ይቀበለዋል። ልመናውንም ወደ እግዚአብሔር ትደርሳለች፣ መንገድ ላይ አትቀርም፣ አትቋረጥም፣ ወደ ጸባዖት ትገባለች ነው የሚለን። የድሃው ልመና ወደ እግዚአብሔር ትደርሳለች፣ ወደ እሱ እስክትደርስ ደርሳ አትመለስም። እግዚአብሔርም እስኪያያት ድረስ ደርሳ አትመለስም። ችሎት እስክትቀርብ ድረስ እንባው ፈሶ ሜዳ ላይ አይቀርም የድሃ። እግዚአብሔርን የሚወዱ ቅኖችና የዋሆች እንባቸው የትም አይቀርም። በጸባዖት ደጅ ደርሶ ይጠብቃል። ፈቃዱ ሲሆን እግዚአብሔር ወደፊቱ ትቀርባለች፣ እንዲሁ አትመለስም። ለደጋግ ሰዎች ይፈርድላቸዋል፣ ጠላታቸውንም ተበቅሎ ያጠፋላቸዋል። የጠላታቸውን ስልጣን እስኪያጠፋ ድረስ ስለነሳቸው ፈጽሞ ቸል አይልም እግዚአብሔር። አሕዛብን ተበቅሎ ያጠፋቸዋል፣ በደለኞችንም ሁሉ ያጠፋቸዋል፣ የኃጢአተኞችንም ስልጣን ያጠፋል። እየሰማችሁ ነው ገዢዎች፣ እየሰማችሁ ነው። በዚህ ሰዓት የምትገሰሉ በመንግስትነት ተብዬ የምትታመኑ ሁሉ፣ መንግስት ነንም የምትሉ፣ እንኖራለን ብላችሁ የጥፋትን አይነት ሁሉ በድሃ ሕዝብ ላይ የምታፈሱ ሁሉ ይኸው ቃሉ የድሃ እምባ ዝም ብሎ የትም ፈሶ አይቀርም። በጸባዖት ደጅ ፍርድን ጎትቶ ያመጣል። እግዚአብሔር ደግሞ ድሃን ያስጨነቁትን ያጠፉትን ሁሉ ሳያጠፋቸው አይተኛም። ለሰው ሁሉ እንደ ሥራው ዋጋውን ይከፍለዋል። የወገኖቹን በቀል ይመልሳልና በቸርነቱ ደስ ያሰኛቸዋልና። ስለ ሰዎችም ሁሉ እንደ ሥራቸው ፍዳውን ይከፍላቸዋል። ዝናም የያዘ ደመና በበረሃ ደስ እንደሚያሰኝ በመከራም ጊዜ ይቅርታን የሚያገኝ ሰው የተደነቀ ነው ይላል። ይህ ነው እንግዲህ ወገኖች፣ እግዚአብሔር ዕድልን ይሰጣል። በዕድሉ መጠቀም፣ በዕድሉ ንስሐ ገብቶ ምሕረትን ማግኘት ይቻላል። በክፉ ዘመን፣ በዚህ ዘመን፣ በአስጨናቂ ዘመን ምሕረትን ማግኘት መታደል ነው ነው የሚለን ቃሉ። ብልጥ፣ አስተዋይ፣ ሕሊና ያለው ማንም የትኛውም ሰው ቢሆን የአዳም ዘር የሆነ ሁሉ በእውነት ከልቡ እምባውን አፍስሶ እግዚአብሔርን ይቅርታ ከጠየቀ እግዚአብሔር ይሰማዋል። እግዚአብሔር የማይሰማው ማንም የለም። እግዚአብሔር ሁሉንም ያዳምጣል፣ ይመለከታል። ሁልጊዜ ከልብ የሚጸጸቱትን ሰዎች ልቡና፣ ሕሊና፣ ሐሳባቸውን ምን እንደተሰማቸው፣ ለምን እንደተጸጸቱ፣ ስብራታቸውን፣ እንባቸውን፣ ልቅሷቸው፣ ጩኸታቸውን፣ ጸሎታቸውን፣ ስግደታቸውን እዚህን ሁሉ እግዚአብሔር ይመዝናል፣ ያዳምጣል፣ ቅን ፍርድንም ይፈርድላቸዋል።
የዘመኑ ገዢዎች ሁሉም ዲያብሎስ ስለሾማቸው ዲያብሎስን ነው የሚያዳምጡት ወገኖቼ፣ እንጂ መንገዱ ክፍት ነው። ንስሐ ቢገቡ ቢጸጸቱ፣ እግዚአብሔር ፊት ቢወድቁ፣ ራሳቸውን በእግዚአብሔር ላይ ቢጥሉ ምንኛ በታደሉ ነበረ። ግን ከመሰረቱም ሲመሰረቱ ወደ ስልጣንም ሲወጡ ኃይልንም ሲጨብጡ ሕዝብንም ማስጨነቅ ሲጀምሩ ሰማይንም ምድርንም የገዙ ይመስላቸዋል። ከስራቸው የሚርመሰመሰው ድሃ ሁሉ አቧራ ብናኝ የሆነ ነገር ነው የሚመስላቸው እንጂ እንደነሱ ሰው ሆኖ የተፈጠረ በእግዚአብሔር አምሳል የተፈጠረ ሰው መሆኑን ይረሱታል። በቃ እንደፈለጉ የሚነዱት፣ እንደፈለጉ የሚፈጩት፣ እንደፈለጉ የሚቆሉት አድርገው ነው የሚያዩት። ዓይናቸውም ጆሮአቸውም የሚያዳምጠው እዛ ስልጣን ላይ የሰቀላቸውን ዲያብሎስን ነው። እዛ ስልጣን ላይ ያወጣቸውን ክፉ መንፈስ ነው። የሚሰሙትም ምክሩንም የሚያዳምጥ እሱን ነው። ድንገት ባነው ድንገት እንደው እግዚአብሔር ልቡና ሰጥቷቸው ወደ እግዚአብሔር መለስ ካሉ ግን በእርግጥ ነው ዲያብሎስም አያቆያቸውም። ግን ትልቁ ነፃ መውጫው መንገድ ራስን በእግዚአብሔር እጅ ውስጥ መጣል ነው። እኔ ብዙ ጊዜ ያለሁኝ ገዢዎች እግዚአብሔር እጅ ራሳቸውን ሲጥሉ አላየሁ። እግዚአብሔር ፊት እጃቸውንም እግራቸውንም ሕሊናቸውንም ሲጥሉ ያየሁት በታሪክ በቃሉ በእግዚአብሔር ቃል የሰማናቸው እግዚአብሔርን ያምኑ የነበሩ የእግዚአብሔር እውነተኛ ባሮች እንደነ ዳዊት እንደነ ሕዝቅያስ ሌሎችም እግዚአብሔር ፊት እየወደቁ ምሕረትን ተቀብለዋል። ናቡከደነጾርም በዘመኑ ሳር እስኪበላ ድረስ እንደ ከብት ጥፍሩ አድጎ ወደ ከብትነት እስከሚለወጥ ድረስ እግዚአብሔር ቀጥቶት ንስሐ ገብቶ እንደገና ተመልሶ ወደ መንበሩም መጥቷል። ከብዙ ናቡከደነጾሮች አንዱ ማነህ? ትልቅ ሆንክ ትንሽ ሆንክ እግዚአብሔር ፊት መውደቅ ነፃ ያወጣል እንጂ ወደ ጨለማ አይሰድም ነበር። ግን አይሰሙም ወገኖች። ይኸው አሁን ይህን ቃል እናገራለሁ፣ አያዳምጡም። የያዛቸው መንፈስ ርኩስ መንፈስ ወደ ገደሉ ወስዶ ጫፉ አድርሶ ሲኦል ደጅ አቁሞ በመጨረሻ ሰዓት እንኳ በመሞቻቸው ሰዓት እንኳን አያምናቸውም። ንስሐ ሳይገቡ እንደተደነቆሩ ሕሊናቸው እንደተያዘ እያስፈከረ እያስጨበጨበና እያስጮኸ እያስጓራ በክፉ ስራቸው እንደጸኑ በእልህና በትዕቢት እንደቆሙ ወደ ገደሉ ጫፍ አድርሶ ሲጣሉ በእግዚአብሔር ፊት ሲጣሉ በእርግጠኝነት ሲኦል መግባታቸውን ቆሞ ያያል። ፍጻሜያቸው በደንብ መረጋገጡን ካየ በኋላ ነው ጠላት ዲያብሎስ የሚሄደው። አያችሁ፣ እስከ መጨረሻ አይለቃቸው። ምንም መዳኛ መንገድ የላቸውም። መዳኛ መንገድ ያለው በድፍረትና በኃይል በእውነት ከልብ ወድቆ ወደ እግዚአብሔር ሮጦ መውደቅ ነው። ሌላ ደግሞ መንገድ የለም። መዳኛይቱ መንገድ በእውነት ማመን ነው። በመንፈስ በእውነትና በመንፈስ ይላል። በአንዲቷ እውነተኛይቱ እምነት በተዋህዶ ማመን ነው። ግን ሁሉም ቆሞ ለምንድን ነው ይችን እምነት የምናሳድደው አይሉም። ለምንድን ነው ይችን እምነት ብቻ ሁሉ ዓለም ተሰብስቦ የሚቀጠቅጣት አይሉም። ገዢዎቹ ራሳቸው። በእርግጥ ዲያብሎስ አዟቸው ነው። እና አሜሪካ እና አውሮፓ የኤሽያው ምኑ የጠንቋው ምኑ ምኑም ሁሉ ተሰብስቦ እሱ ነው የሾማቸው። እሱ ሲገፋቸው እንዲህ አርጉ ሲላቸው ዝም ብለው ይሄዳሉ። ለምን አይሉም እንዴ? ለምን ማለት ለማን ገደደ? ለምንድን ነው እዚች እምነት ላይ ሁላችንም መሪ የተባልን የእምነቱም መሪ የሁሉም መሪ በመላው ዓለም የተተከለ የፖለቲካ መሪ ሁሉም ዘመቻው ተዋህዶ ላይ ነው። ለምንድን ነው ይሄ ሁሉ የሚሆነው? ኢትዮጵያ ላይ ነው። ለምንድን ነው ሁሉ የሚፈጸመው አይልም እንዴ? ሕሊና የለውም እንዴ? አዎ፣ ሕሊና እንዳይኖረው ያደረገው ምኑ ነው? ስልጣኑ፣ ገንዘቡ፣ ሀብቱ፣ የሰራው ወንጀል፣ ያጠፋው ሕይወት።
በእግዚአብሔር ሕዝብ ላይ በድሃ ሕዝብ ላይ የፈጸመው ግፍ እነዚህ ሁሉ ሕሊና እንዳይኖረው በዲያብሎስ ፍጹም ቁጥጥር ውስጥ እንዲወድቅ ስላደረገው አያዳምጥም። እና ይህ ነው የዘመኑ መሪዎች ንስሐ እኮ አያውቁም። በቃ የምን ንስሐ? እምነቱንም አያውቁም፣ እግዚአብሔርንም አያውቁም። በራሳቸው ምኞት የሳሉትን እግዚአብሔር በሐሰትና በውሸት ያቆመላቸውን የሐሰት እምነቶችን እነ ካቶሊክ፣ እነ መናፍቅ፣ እነ እስላም፣ እነ ምን እነዚህን ሁሉ ዲያብሎስ ስሎ አስቀምጧል። ሰፊ የሆኑ ብዙ ተረታ ተረትን ያዘሉ እምነቶችን አስቀምጧል። በተረት ደግሞ የሚያምኑ አሉ፣ እንደነ ዳንኤል ክብረት የሚባል የተረት አባት፣ እሱን አማካሪ አድርገው የእኛ መሪዎች ደግሞ እውነትን ከሐሰት እየደበላለቀ በተረት እየከለለ እየሸፈነ አሁን ያለውንም ገዥ ወደ ጥፋት የሚሰድ አንዱ አማካሪ ከኛው ጉያ የወጣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የወጣ ለስጋ እብድ ብሎ የተሸነፈ ሰው፣ እንዲህ አይነት ሰው በሕይወት ዘመን አይቼ አላቅም። እስቲ ስለ ሐሰተኞችም ደግሞ አንድ ቃል እናንሳ። የሐዋርያው ጴጥሮስ መልእክት ሁለተኛይቱ ምዕራፍ 2 እስቲ እንይ። ዛሬ ያሉ ከንቱዎች ምን እንደሚመስሉ። ነገር ግን ይላል ሐሰተኞች ነቢያት ደግሞ በሕዝብ መካከል ነበሩ ይላል። እንዲሁም በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ ይለናል። ወገኖቼ፣ የእግዚአብሔር ሕዝቦች፣ እነርሱም የዋጃቸውን ጌታ እንኳ ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሾልከው ያገባሉ። ብዙዎች በመዳራታቸው ይከተሏቸዋል። ይሄ እውነት አይደለም? በየጉባኤው የምትነጉዱ ወጣቶች፣ በተለይ ወጣት ሴት፣ ወጣት ወንድ ሁሉ ስብሰባ አለኝ ጉባኤ አለኝ እያልክ እየተዳራህ በመዳራት ይከተሏቸዋል። በእነርሱም ጠንቅ የእውነት መንገድ ይሰደባል። ገንዘብንም በመመኘት በተፈጠረ ነገር ይረቡባችኋል። ፍርዳቸውም ከጥንት ጀምሮ አይዘገይም፣ ጥፋታቸውም አያንቀላፋም። እየሰማችሁ ነው? የዘመኑ መምህራን፣ ጸሐፍት፣ ጉባኤ ሰብሳቢዎች፣ አንቂነን አደራጅነን የምትሉ ሁሉ ገንዘብን በመመኘት በተፈጠረ ነገር ይረቡባችኋል። ፍርዳቸውም ከጥንት ጀምሮ አይዘገይም፣ ጥፋታቸውም አያንቀላፋም። እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ ከሰጣቸው፣ ለቀደመውም ዓለም ሳይራራ ከሌሎች ሰባት ጋር ጽድቅን የሚሰብከው ኖህን ልብ በሉ አድኖ በኃጢአተኞች ዓለም ላይ የጥፋትን ውሃ ካወረደ፣ ኃጢአትንም ያደረጉ ዘንድ ላሉት ምሳሌ አድርጎ ከተማዎችን ሶዶምና ገሞራን አመድ እስኪሆኑ ድረስ አቃጥሎና ገልብጦ ከፈረደባቸው፣ ጻድቅ ሎጥም በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ሥራቸው ጻድቅ ነፍሱን አስጨንቆ ነበርና በአመፀኞች ሴሰኛ ኑሮ የተገፋውን ያን ጻድቅ ካዳነ ጌታ እግዚአብሔርን የሚያመልኩትን ከፈተና እንዴት እንዲያድን በደለኞችንም ይልቁንም በርኩስ ምኞት የሥጋን ፍትወት እየተከተሉ የሚመላለሱትን ጌትነትንም የሚንቁትን እየቀጣቸው ለፍርድ ቀን እንዴት እንዲጠብቅ ያውቃል። ደፋሮችና ኩሮዎች ሆነው ስልጣን ያላቸውን ሲሳደቡ አይንቀጠቀጡም። አሁን ይህን ቃል ወገኖቼ ለራሳቸው ነው የሚተረጉሙት፣ ስልጣን ስላላቸው ይሄ ዲያብሎስ የሰጣቸው ስልጣን። ይሄ ቃል ግን የሚሰራው በእውነተኝነት ከእግዚአብሔር የተሰጠን ስልጣን ለጨበጡ ነው እንጂ ለቀጣፊዎች፣ ለሌቦች፣ ለአታላዮች፣ ለነፍሰ ገዳዮች አይደለም ይሄ ቃል የሚሰራው። ዳሩ ግን መላእክት በኃይልና በብርታት ከእነርሱ ይልቅ ምንም ቢበልጡ በጌታ ፊት በእነርሱ ላይ የስድብን ፍርድ አያመጡም። ይሄ ትሑት የሆነ የእግዚአብሔር ሕዝብ ምንም ይሁን ምን በማንም ላይ ክፉ ቃል አይናገርም።
እነዚህ ግን ለመጠመድና ለመጥፋት በፍጥረታቸው እንደተወለዱ አእምሮ እንደሌላቸው እንስሶች ሆነው በማያውቁት ነገር እየተሳደቡ በጥፋታቸው ይጠፋሉ። ይሄ በእውነት አልተረዳችሁትም? አላወቃችሁትም? እኛን የሚሰድቡን አሁን የሚያጉላሉን የሚንቁን የታዩን? ድምፃችንን የሰሙት የተጻፈውን መልእክት ቃል የፍርድ ቃል ከእግዚአብሔር የመጣውን ያሰማ ነው። ግን በእኛ ላይ የሚናገሩትን፣ የሚሳደቡትን፣ የሚነቅፉትን፣ የሚያፌዙትን ልብ ብላችኋቸው ያመጻቸውን ደሞዝ ይቀበላሉ። ይሄ ግድ ነው። በቀን ሲዘፍኑ እንደ ተድላ ይቆጥሩታል። ነውረኞችና ርኩሳን ሆነው ከእናንተ ጋር ሲጋበዙ በፍቅር ግብዣ ይዘፍናሉ። ምንዝር የሞላባቸው ኃጢአትንም የማይተዉ ዓይኖች አሏቸው። የማይጸኑትን ነፍሳት ያታልላሉ። መመኘት የለመደ ልብ አላቸው። የተረገሙ ናቸው። ቅንን መንገድ ትተው ተሳሳቱ። የባሶርን ልጅ የበለዓምን መንገድ ተከተሉ። በለዓም ምን እንደሆነ ታውቃላችሁ። በእስራኤል ሕዝብ ላይ ገንዘብ እየተቀበለ የሚፈርድ ፍረድልን እባክህ እርገምልን ሲባል የእስራኤል ሕዝብ ሊረግም ገንዘብ እየተቀበለ ከነገስታቶች ሊፈርድ የተነሳ ሰው ነበር። ነቢይ ነው። ግን እግዚአብሔር የሰጠውን ሕሊና እሱ ለምን አዋለው? አዎ ገንዘብ እየተቀበለ ሊረግም። ዛሬም እንዲሁ እኮ ነው የዋለው። እኛን የሚረግሙ በእኛ ላይ የሚዘምቱ ሁሉ የሚሰፈርላቸው ቀለብ ስለሆነ ያ ቀለብ ነው ሕሊናቸውን የሚነዳው። የበለዓምን መንገድ የተከተሉ ናቸው። እርሱ የዓመፃን ደሞዝ ወደደ ነው የሚለው፣ በአመፅ የሚገኝን ደሞዝ። ነገር ግን ስለመተላለፉ ተዘለፈ። ቃል የሌለው አህያ በሰው ቃል ተናግሮ የነቢዩን እብድነት አገደ። አዎ ድቅድቅ ጨለማ ለዘላለም የተጠበቀላቸው እነዚህ ውሃ የሌለባቸው ምንጮች አያችሁ፣ ውሃ የሌለባቸው መልካም የሌለባቸው ለእግዚአብሔር ሕዝብም ሆነ ለሁሉም ሕዝብ የሚተርፍ በጎ ነገር ካፋቸው የማይወጣ ውሸታሞች፣ ቀጣፊዎች፣ ከሐሰት ከክፋት ከትዕቢት ከተንኮል በስተቀር ሌላ ነገር በውስጣቸው የሌለ በአውሎ ነፋስም እየተነዱ ደመናዎች ናቸው። ከንቱና ከመጠን ይልቅ ታላቅ የሆነውን ቃል ይናገራሉና፣ ይሄ እውነት ነው። ከንቱና ከመጠን ይልቅ ታላቅ የሆነውን ቃል ይናገራሉና። የዛሬ ዘመን መሪዎቻችንም እንደዚህ ናቸው። የእምነቱ መሪ ነን የሚሉትም እንደዚሁ ናቸው። ይሄው ነው ንግግራቸው። በጣም ታላላቅ ቃልን ነው የሚያወጣው። በስህተትም ከሚኖሩት አሁን የሚያመልጡትን በስጋ ሴሰኛ ምኞት ያታልላሉ። ራሳቸው የጥፋት ባሪያዎች ሆነው አርነት ትወጣላችሁ እያሉ ተስፋ ይሰጧቸዋል። ይሄ ነው የሚያስደንቀኝ ቃል ወገኖቼ። አንዳንድ በየጉባኤ ተሰብስበው የሚያዳምጡ ህዝቦች በጣም ያሳዝኑኛል። የሚያስተምሯቸው ሰዎች ራሳቸው ከባርነት አልወጡ፣ አርነት ትወጣላችሁ፣ ኧረ ተሳስታችኋል፣ ጠፋችሁ፣ ኢትዮጵያ የዓለም ብርሃን የሚባል በዚህ ጋር እንዳያጠምዳችሁ እንዳይዛችሁ ተጠንቀቁ፣ ውጡ፣ ጥፉ፣ ጠፋችሁ እኮ ገደል ገባችሁ እኮ ይላሉ። እናንተም ራሳችሁ ነፃ ውጡ ብለን ባስተማርን በመከርን ጭራሽ ከራሳችሁ አልፎ ደግሞ ምዕመኑንም ምኑንም ይሄ ዝም ብሎ የሚሄደውን ሁሉ እየሰበሰቡ ወደ ጥፋት ይሰዳሉ። ኑ አርነት ውጡ፣ ተው፣ አትመልከቱ እነሱን፣ ዓይናችሁን ጨፍናችሁ እኛኑ ብቻ ተከተሉ። ሰው ለተሸነፈበት ለእርሱ ተገዝቶ ባሪያ ነውና ይላል። ይሁን እንግዲህ በጌታችንና በመድኃኒታችን በኢየሱስ ክርስቶስ እውቀት ከዓለም ርኩሰት ካመለጡ በኋላ ዳግመኛ በእርሷ ተጠላልፈው የተሸነፉ ቢሆኑ ከፊተኛው ኑሯቸው ይልቅ የኋለኛው የባሰ ይሆኖባቸዋል። ይሄ ነው ዋናው ወገኖች። ድነው ነበር፣ እውነት ያለበት ቦታ ገብተው ነበር፣ ተዋህዶ እምነትን በእጃቸው ጨብጠው ነበር። ግን ልማድ አደረጉት፣ ከንቱ አደረጉት። በሐሰተኞች፣ በተኩላዎች፣ ገንዘብን በሚወዱ ስልጣንም በሚወዱ በከንቶች እየተነዱ ኑፋቄም ባስገቡ በኮተለኩ በስህተት ጎዳና በሚገሰግሱ ፖለቲካና እምነትን ደባልቀው በሚሄዱ ዕውቀታቸውን በሚያመልኩ በእነዚህ ተስበው ተወስደው በሙሉ ጠፉ። የሚያሳዝነው ይሄ ነው። አውቀዋት ከተሰጣቸው ከቅድስት ትእዛዝ ኪመለሱ የጽድቅን መንገድ ባላወቋት በተሻላቸው ነበርና እንደ አዲስ ሰምተው የሚድኑ ቢሆን ይሻል ነበር። አውቀው ስንት ዘመን ተጉዘው ስንት ዘመን በእግዚአብሔር ቃል ውስጥ በቤተ ክርስቲያን እየሰሙ ኖረው የማይመዝኑ የማያስተውሉ ሰዎች ልማድ ብቻ የተሸከሙ መድረስ መምጣት መድረስ መምጣት። እግዚአብሔር ምን ይላል? ቃሉ ምን ይላል? እኚህ ዛሬ እናስተምራለን የሚሉት እንዲህ የሚሉት እንዲህ የሚሉት አባቶችም ምኖችም የት ጋር ነው የቆሙት? ወደ ፈጣሪ መጠየቅ ይቻል የለም? እግዚአብሔር ዝም አላለ፣ አልሰማ አላለ። ዝም ብሎ ሕሊናን ሸፍኖ እንደ ጋሪ ፈረሱ እንዴት ሰው ወደፊት ዝም ብሎ ብቻ ይሄዳል? በጣም የሚያሳዝን ጊዜ ውስጥ ነው ያለነው ወገኖቼ። ውሻ ወደ ትፋቱ ይመለሳል፣ ደግሞ የታጠበች እሪያ በጭቃ ለመንከባለል ትመለሳለች እንደሚባል እውነተኞች ምሳሌዎች ሆነባቸዋል ይላል። ይሄ እንግዲህ ወገኖቼ እግዚአብሔር ቃል እየመዘነን ይህን ተናግሮናልና የመጨረሻይቱን ቃል እንድገምና እናብቃ። እንግዲህ ይሄ ለሁላችሁ ምክር እንዲሆን ነው። ገንዘብ በሰው ላይ ሲሰለጥንም ክፉ ነው። ብዙዎችን የእግዚአብሔር ሕዝቦች ያጠፋውም እሱ ነው። በዚህ ቃል የመጨረሻውን የትምህርታችን የመግለጫችንን ማሰሪያ እንገልጻለን። ትንቢተ ሚልክያስን ከዚህ በፊት ጠቅሰናል። ዛሬ ሙሉውን ቃል ምዕራፍ 3ቱን አነብና በዚህ እቋጫለሁ። ምዕራፍ 3 እነሆ መልእክተኛዬን እልካለሁ ይላል እግዚአብሔር፣ መንገድንም በፊቴ ያስተካክላል። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል፣ የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል። እግዚአብሔር ባሮቹን ይልካል፣ ይመጣል፣ አትጠራጠሩ። ዛሬ የሚያፌዙትን እየሰማችሁ ነው አደል ወገኖቼ? ጴጥሮስ ይመጣል ይላሉ። የት አለ? እንዲህ ብላችሁ አትመኑ። እኚሁ ዛሬ ስማቸውን የጠቀስናቸው አባት ሲያፌዙ ሰምታችኋቸዋል። የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል ነው የሚለው የእግዚአብሔር ቃል። የቃል ኪዳን መልእክተኛ ነው የሚለው። የቃል ኪዳን የተገባልንን ቃል ኪዳን ማስፈጸም ይችል ዘንድ እግዚአብሔር በኃይልም በሙላትም አሟልቶ ሰጥቶ ባሮቹን ይልካል ይላል የሰራዊት ጌታ እግዚአብሔር። ነገር ግን እርሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነውና የሚመጣበትን ቀን መታገስ የሚችል ማን ነው? አዎ ከመምጣቱ በፊት የሚሆነው ሁሉ እያያችሁት ነው። እርሱስ በተገለጠ ጊዜ የሚቆም ማን ነው? እርሱም ብርን እንደሚያነጥር እንደሚያጠራ ሰው ይቀመጣል። የሌዊንም ልጆች ያጠራል። የሌዊ ልጆች ማለት በክህነት በአገልግሎት በእግዚአብሔር ፈቃድ በቤቱ የሰለጠኑትን ሁሉ ነው። እንደ ወርቅና እንደ ብርም ያነጥራቸዋል። እነርሱም ለእግዚአብሔር በጽድቅ ቁርባንን የሚያቀርቡ ይሆናሉ። አዎ እውነተኞቹ በመከራ ተፈትነው በስቃይ በሰቆቃ በብዙ ውጣ ውረድ ሁሉ አልፈው ነጥረው የሚወጡ የተዋህዶ አርበኞች ይወጣሉ። እግዚአብሔርም በጽድቅ ቁርባንን የሚያቀርቡ ይሆናሉ። በጽድቅ በመልካምነት ዛሬ ኑፋቄን፣ ኩትልክናን፣ መናፍቅነትን፣ ሌሎችንም ዘረኝነትን ይህን ሁሉ ተሸክመው ቁርባን የሚያቀርቡ እነዚህ ናቸው። በጽድቅ ነው የሚቀርበው፣ በንጽህና በቅድስና ነው የእግዚአብሔር ቁርባን የሚቀርበው። እግዚአብሔርም እንደ ድሮ ዘመንና እንደ ቀደሙት ዓመታት በይሁዳና በኢየሩሳሌም ቁርባን ደስ ይለዋል ይላል። አያችሁ፣ መልካሙ ዘመን ሲመጣ በመልካም አገልጋዮች ሁሉ ነገር ሲከናወን እግዚአብሔር ደስ ይለዋል። ቁርባኑ ቁርባን ነው፣ ሕይወት የሚሰጥ ነው። ጸሎቱ ጸሎት ነው፣ በእግዚአብሔር የሚደመጥ ነው። መልስ የሚሻው መልስ የሚያገኝ ነው። በረከት፣ ምሕረት፣ ቸርነትን የሚያመጣ እውነተኛ። ለፍርድ ወደ እናንተ እቀርባለሁ ይላል እግዚአብሔር በመተተኞችና። አዎ ቤተ ክርስቲያንን የሞላት ዛሬ ማን ነው? መተተኛ አይደለም እንዴ? በአመንዝሮች በሐሰትም በሚምሉ የምንደኛውን ደሞዝ በሚከለክሉ መበለቲቱና ድሃ አደጉን በሚያስጨንቁ የመጻተኛውንም ፍርድ በሚያጣምሙ እኔንም በማይፈሩ ወገኖቼ እያወቁት በማይፈሩ ላይ ፈጣን ምስክር ሆነባቸዋለሁ ይላል።
እግዚአብሔር ፈጣን ምስክር ሆንባችኋለሁ፣ አላልፋቸውም ነው የሚለው እግዚአብሔር። አላልፋቸውም። እግዚአብሔር አያልፍም፣ ፍርድን ሳይፈጽም አያልፍም። እኔንም በማይፈሩ ላይ ፈጣን ምስክር እሆንባችኋለሁ። የሰራዊት ጌታ እግዚአብሔር እኔ እግዚአብሔር አልለወጥም። አዎ እግዚአብሔር ጥንትም ያው ነው፣ ዛሬም ያው ነው፣ ወደፊትም ያው ነው። እግዚአብሔር እግዚአብሔር ነው፣ አይለወጥም። ባህሪው አይቀየር፣ ፈቃዱ አይለወጥ፣ ትእዛዙ አይሻር፣ ስርዓቱ አይለወጥ፣ ያዘዘው አይጠፋ፣ ቃሉ አያልፍ። ምድርና ሰማይ ያልፋሉ እንጂ። እናንተ ያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም። ከአባቶቻችሁ ዘመን ጀምሮ ይላል ከስርዓቴ ፈቀቅ ብላችኋል። ይውላችሁ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። እናንተ ግን የምንመለሰው በምንድን ነው ብላችኋል። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅንህ በምንድን ነው ብላችኋል። በአስራትና በበኩራት ነው። እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን እርጉሞች ናችሁ። አያችሁ፣ ብዙ ጊዜ ስለ አስራት ስለ በኩራት ደጋግመን ተናግረናል። ማስቀረት የእግዚአብሔርን ገንዘብ የሆነውን ጉልበት ሰጥቷችሁ፣ ዓይን፣ ጆሮ፣ እግር ሰጥቷችሁ፣ ጤና ሰጥቷችሁ ካተረፋችሁት ትርፍ ለእግዚአብሔር አስራት ማውጣት መታዘዝ እኮ ነው። አስራት በኩራት ቸርነት ማድረግ መታዘዝ እኮ ነው። እግዚአብሔርን መታዘዝ እኮ ነው። በእርግማን እርጉሞች ከምትሆኑ ማውጣት ምንድን ነው ክፋቱ? አስራትንም አውጡ ለሚገባው እውነተኛ የእግዚአብሔር አገልጋዮች ለሆኑ ላሉበት ነው ታዲያ አስራቱ። ምክንያቱም እውነተኞች የእግዚአብሔር ሰዎች፣ እውነተኞች አገልጋዮች፣ የእግዚአብሔር እውነተኛ ባሮች እነሱ ጋር አስራታችሁም በኩራታችሁም ደረሰ ማለት ርስታቸው እግዚአብሔር ነው፣ ሀብታቸው እግዚአብሔር ነው። ሌላ ርስት የላቸውም፣ ሌላ ሀብት የላቸውም፣ ሌላ ተስፋ የላቸውም። ጸሎትም ቢያደርጉ ትምህርትም ቢያስተምሩ ወደ እናንተም መጥተው ምክር ቢሰጡ ሁሉ ነገር ቢያደርጉ ሁሉ እነዚህ ሰዎች የእግዚአብሔር አገልጋዮች ናቸው፣ የእግዚአብሔር ባሮች ናቸው። ርስታቸው እግዚአብሔር ነው፣ ሌላ ርስት የላቸውም። የእግዚአብሔር ርስት ደግሞ ከእናንተ የሚገኘው አስራት በኩራት ነው። ነጥቡ ይሄ ነው። በዘዳግም ውስጥ ሄዳችሁ ማየት ትችላላችሁ። ስርዓቱም ትእዛዙም እዛ ሞልቷል። እናንተ ግን ይህ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን እርጉሞች ናችሁ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ፣ የሰማይንም የመስኮት ባልከፍትላችሁ ነው የሚለው። ታዛችሁኝ፣ እኔ ደግሞ ባልታዘዝ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር ይላል። ይህም ብዙዎች የኢትዮጵያ ዓለም ብርሃን ቤተሰቦች አድርገውታል። እግዚአብሔር ይባርካቸው። ታዘዋል፣ ታዘውም አድርገውታል። ትርፉንም አግኝተዋል። አሁንም እያገኙ ነው፣ ወደፊትም ያገኛሉ። ጤናን፣ ዕድሜን፣ ሀብትን፣ በረከትን ሁሉ በቤታቸው አግኝተዋል፣ ያገኛሉ። ጤናንም ያገኛሉ። ሰርተውም እግዚአብሔርን ደስ ያሰኛሉ። በእውነትና በቅንነት ይጓዛሉ። ለበጎም ቀን ይደርሳሉ። እስካሁንም እየታዘዛችሁ ላላችሁት ሁሉ አሁንም ወደፊትም ለምታስቡት ሁሉ እግዚአብሔር ይባርካችሁ። እግዚአብሔር ሐሳባችሁን ይሙላላችሁ፣ ጤናችሁን፣ ሰላማችሁን ይስጣችሁ። በእውነት መንገድም እንደጸናችሁ ቁሙ፣ ቀጥሉ። በዚህ ክፉ ዘመን፣ ክህደት በበዛበት ዘመን በእምነት መታዘዝ ታላቅነት ነው። አላያችሁን? ከድምፃችን በስተቀር ነጻነት አግኝተን በአደባባይ በአውደ ምሕረት አልቆምን። በየበዓታችን ተወትፈን ነው ስለ እውነት የምንጮኸው። ይህንንም ሰምታችሁ አምናችሁ በእምነት አሻግራችሁ በእምነት ልብ በሉ ወገኖቼ፣ ሰምታችሁ መታዘዝ ከማንም ይበልጣል፣ ከማንም በላይ ነው። የእግዚአብሔርን ምክር የእግዚአብሔርን ተስፋ ቃል ኪዳን ጨብጦ አምኖ ይሆናል ብሎ ያልጨበጡትን ያልያዙትን በእምነት ግን አሻግሮ አይቶ መታዘዝ እንዴ! እና አብርሃም ታዲያ በምንድን ነው ያተረፉት ወገኖቼ? እነ ያዕቆብ እና ይስሐቅ በምንድን ነው ያተረፉት?
የተነገራቸውን ሰምተው በእምነት አሻግረው አይተው አይደለም ባለ ትርፍ ባለ ድል የሆኑት። በቃ ክርስቶስ በዚህ ምድር ላይ ሲመላለስ ከእምነት ውጭ ምንድን ነው ያስተማረው? እምነት፣ እምነት፣ እምነት። እኛስ እያስተማርን ያለ ነው ምንድን ነው? እምነት፣ እምነት፣ እምነት። እውነተኛይቱ እምነት፣ የተዋህዶ እምነት፣ እውነተኛይቱ የእግዚአብሔር ፍቅር ያላት እምነት፣ ሕይወት ያላት እምነት። ይህን ነው የምናስተምረው። ሌላ ምንም የምናገለግለው ነገር የለም። አገልግሎታችን ይኸው ነው ይላል የእግዚአብሔር ቃል። የሰራዊት ጌታ እግዚአብሔር ስለ እናንተ ነቀዙን እገሥጻለሁ፣ የምድራችሁን ፍሬ አያጠፋም፣ በእርሻችሁም ያለው ወይን ፍሬውን አያረግፍም ይላል የሰራዊት ጌታ እግዚአብሔር። የተድላ ምድር ትሆናላችሁና አሕዛብ ሁሉ ብፁዓን ብለው ይጠሯችኋል ይላል የሰራዊት ጌታ እግዚአብሔር። ይሄ የሚሆን ነው ወገኖች። ቃላችሁ በእኔ ላይ ድፍረት ሆኗል ይላል። እንደገና ግሳጼውን ያመጣል እግዚአብሔር። እናንተ ግን በአንተ ላይ ደፍረን የተናገርነው በምንድን ነው ብላችኋል። እናንተም እግዚአብሔርን ማገልገል ከንቱ ነው። አያችሁ፣ የተሰጠውን አገልግሎት ስልጣን የሚንቅ፣ የሚያቃልል፣ ለምስር የሚሸጥ፣ በየሜዳው የሚያዝረከርክ፣ ለዲያብሎስ ተገዢ የሆነ፣ ለገዢዎች ለአጥፊዎች ሄዶ የተንበረከከ፣ ለእግዚአብሔር ግን ያልሆነ፣ ማገልገሉን የናቀ፣ ትእዛዙን በመጠበቅ በሰራዊት ጌታ በእግዚአብሔር ፊት ሐዘንተኞች የሆነን በመሄድ ምን ይረባናል ይላሉ። አሁን እንግዲህ በሐዘንና በመጎዳት ውስጥ ያላችሁ እውነተኞችን ብትሆኑ አያችሁ፣ እግዚአብሔርን ማገልገል ከንቱ ነው። ትእዛዙንስ በመጠበቅ በሰራዊት ጌታ በእግዚአብሔር ፊት ሐዘንተኞች ሆነን በመሄድ ምን ይረባናል? አሁንም የሚታበዩትን ሰዎች ብፁዓን ብለን እንጠራቸዋለን። አዎ ይህን እየጠራን አይደለም? ብፁዕ አባታችን፣ ብፁዕ አባታችን አልሰማችሁም? ቤተ ክርስቲያን ይባል የለም? አዎ ክፉንም የሚሰሩ ጸንተዋል። አዎ ይኸው አሉ፣ ይገሰሉብናል። እግዚአብሔርንም ይፈታተናሉ። አዎ ያመልጣሉም ብላችኋል። ይሄ እግዚአብሔር እንግዲህ እየሰጠ ያለው መልስ ነው። ልብ በሉ። ብዙዎች በልባችን ይኸው አሉ፣ ምን ሆኑ? ያመልጣሉ፣ ምን ሆኑ? ይኸው እየኖሩ ነው ምናምን ነው የምንለው። የእግዚአብሔርን የንስሐ ጊዜ መስጠትን እነሱ እንደተተከሉ እንድንቆጥር አድርጓል። የዚያን ጊዜ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርንም አደመጠ ሰማም። እግዚአብሔርንም ለሚፈሩ ስሙንም ለሚያስቡ የመታሰቢያ መጽሐፍ በፊቱ ተጻፈ። ይሄ ነው እንግዲህ ወገኖች፣ እኔ በምሰራበት ቀን እርሱ የኔ ገንዘብ ይሆናሉ፣ እኔ በምሰራበት ቀን እነርሱ የኔ ገንዘብ ይሆናሉ ይላል የሰራዊት ጌታ እግዚአብሔር። ሰውም የሚያገለግለውን ልጁን እንደሚምር እንዲሁ እምራችኋለሁ፣ ብታጉረመርሙም እምራለሁ ነው እግዚአብሔር። ተመልሳችሁም በጻድቁና በኃጢአተኛው መካከል ለእግዚአብሔር በሚገዛውና በማይገዛው መካከል ትለያላችሁ። ይሄ ነው እንግዲህ ወገኖች። ቀጥሎ ምዕራፍ 4 እነሆ እንደ ምድጃ እሳት የሚነድድ ቀን ይመጣል፣ መጥቷል። ወገኖች ትዕቢተኞችን ኃጢአትን የሚሰሩ ሁሉ ገለባ ይሆናሉ፣ የሚመጣውንም ቀን ያቃጥላቸዋል፣ ስርና ቅርንጫፍም አይተውላቸውም ይላል የሰራዊት ጌታ እግዚአብሔር። ነገር ግን ስሜን ለምትፈሩት አዎ ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ ፈውስም በክንፎቿ ውስጥ ይሆናል። አሜን። እግዚአብሔር ይመስገን። ቅን ፈራጁ አምላክ ያደርገዋል። እናንተም ትወጣላችሁ፣ እንደ ሰባም እምቦሳ ትፈነጫላችሁ። አዎ በዚህ ክፉ ዘመን የጸናችሁ የበረታችሁ የኢትዮጵያ ዓለም ብርሃን ቤተሰቦች ወገኖቼ፣ ቅኖች፣ የዋሆች፣ ትሑቶች፣ እግዚአብሔር የገባላችሁን ቃል በተስፋ ጸንታችሁ የሚጠብቁ ሁሉ እንደ ሰባ እምቦሳ ትፈነጫላችሁ። በምሰራበት ቀን በደለኞች ከእግራችሁ ጫማ በታች አመድ ይሆናሉና እናንተ ተረግጧችኋላችሁ ይላል የሰራዊት ጌታ እግዚአብሔር። ወገኖቼ እንግዲህ ይህንን ቃል በአግባቡ አስተውላችሁ ኑሩበት። እንግዲህ በቁጥር ትንሽ ነን፣ እግዚአብሔር ይመስገን። ብዙ እንኳን አልሆነን። ከሚግበሰበሱት በሰፊው ጎዳና ከሚነግዱት እኛ ያነስን ነን። እኛ እግዚአብሔር ሲተክለንም ሲያጸናንም በከፍተኛ ጥፋት ውስጥ ባሉ መሃል ነው። ብርቱ ጥፋት፣ ብርቱ ክፋት፣ ትዕቢተኞች፣ ክፉ ገዢዎች በበቀሉበት መሃል ነው። ብዙ አረም በበዛበት ውስጥ ያለ ስንዴ በትግል ነው የሚወጣው፣ በትግል ነው የሚያድገው ወገኖቼ። ብዙ አረም ዙሪያውን ከቦት ከእሱ በላይ አድገው ዙሪያውን አናቱን ሁሉ ሸፍኖት በትግል ያድጋል፣ እግዚአብሔር ያሳድገዋል። መጨረሻ ግን ያ ሁሉ አረም በአጨዳ ጊዜ፣ በለቀማ ጊዜ፣ በጠረጋ ጊዜ አጫጆች ያን ስንዴ ከዛች መሃል ያወጡታል። ያ ሁሉ ዙሪያውን የከበበው አረም ግን ለእሳት ነው የሚሆነው። ወገኖቼ ጥቂት ስለሆንን አትደነቁ። የእግዚአብሔርን ምክር ግን አጽኑ። ስለሰማችሁኝ አመሰግናችኋለሁ ወገኖቼ፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ይህንንም ትምህርትም መግለጫን የሚያዳመጣችሁ ወገኖቼ ሁሉ እግዚአብሔር ባላችሁበት ሁሉ ያጽናችሁ። በምታዩት ክፉ ነገር ሁሉ አትደናገጡ። እሳቱ ምን እንደሚመስል ያያችሁ በሰሜን ያላችሁ ወገኖቻችን፣ በምዕራብ ኢትዮጵያም በተለያየ አቅጣጫ ደግሞ እንዲሁ በዘራችሁ እየተለካችሁ የምትጨፈጨፉ ወገኖቼ ሁሉ እግዚአብሔር በሰማዕትነት ቆጥሮ ለድል ያብቃችሁ። እግዚአብሔር ይመልከትላችሁ፣ እንባችሁን ደማችሁን ሁሉ በፍርድ ነገ ብድራትን ይመልስ። እግዚአብሔር አምላክ አገራችን ኢትዮጵያን ከክፉዎች፣ ከከንቱዎች፣ ከናቁት፣ የኢትዮጵያን ምድር ካቃለሉት ከክፉ ገዢዎች፣ ከአስጨናቂዎች፣ በቤቱ ሰልጥነው ቤቱን እያፈረሱ ካሉ ከነዚህ ክፉ ሁሉ እግዚአብሔር ጠብቆ እየፈሰሰ ካለው መከራና ጭንቀት እግዚአብሔር ጠብቆ መልካምን ሁሉ አድርጎ እውነተኞቹን አገልጋዮቹን ወደፊት አምጥቶ ምድሪቱን ባርኮና ያጠፉትንም ደግሞ በፍርድ ይዞና አስወግዶ ባለ ቃል ኪዳን የሆነችውን ኢትዮጵያን የሥላሴዎች የክብራቸው መገለጫና መመስገኛ ምድር፣ ስማቸው የሚከብርበት ምድር፣ ምስጋና እንደ ጅረት ውሃ የሚፈስባት ምድር፣ ለእግዚአብሔር ክብር እያሉ ዘወትር ከልብ በደስታ እንባቸውን በሚያፈሱ፣ በሚቀድሱ፣ በሚያወድሱ እውነተኛ ወገኖቹ ሥላሴዎች ክብራቸው ከፍ ከፍ በሚልባት በኢትዮጵያ ምድር ርስተ ድንግል የሆነችው ኢትዮጵያ፣ ርስተ ድንግል የሆነችው ድንግልን ከፍ አድርጋ የምትባርክ የምታመሰግን ኢትዮጵያ፣ ለዓለም ሁሉ ብርሃኗ የሚታይ ኢትዮጵያ፣ ዓለምን ሁሉ በእውነተኝነቷ በወንጌሉ በቃሉ እግዚአብሔርን በማገልገል ብርሃኗን ሁሉ ለዓለም የምታመጣ፣ ከእግዚአብሔርም ቅንን፣ መልካምነትን፣ ፍርድን፣ በረከትን ሁሉ የምታመጣ፣ በቅንነት በመልካምነት ዓለምን የምትገዛ ኢትዮጵያ፣ ይህቺ ምድር የኛ ናት ወገኖቼ፣ የኛ እግዚአብሔር ያጸናልን የኛ ምድር ናት። የዛሬውን ስብራት፣ የዛሬውን መተራመስ፣ የዛሬውን እልቂት፣ የዛሬውን ጥፋት፣ የዛሬውን የፍርድ ክንዋኔ እየከፋም የሚሄደው ሁሉ እግዚአብሔርን የናቁ፣ እግዚአብሔርን ያቃለሉ፣ ስርዓቱን ያጠፉ፣ ፍርዱንም ምክሩንም ተግሳጹንም ንቀው በጥፋት ጎዳና የሚገሰግሱ ገዢም ሆኑ ተገዢም ሆነ በገዢ ጥላ ስር የተኮለኮሉ ምንዝርና አለቆች ሁሉ፣ በእምነታችን ቤት የሰለጠኑ ከንቶዎች ሁሉ፣ ቤታችንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እያጠፉ ያሉ ሁሉ በከፍተኛ ቅጣትና በከፍተኛ ሁኔታ ለፍርድ ይወድቃሉ። ወገኖቼ እንግዲህ ትምህርቴን መግለጫውን በዚሁ ልደምድመው። ስለሰማችሁኝ ስላደመጣችሁኝ አሁንም በድጋሚ አመሰግናችኋለሁ። እግዚአብሔር ባላችሁበት ሁሉ ይባርካችሁ፣ ይጠብቃችሁ። በጸሎታችሁ፣ በልመናችሁ፣ በምልጃችሁ ሁሉ እግዚአብሔር ጆሮን ከፍቶ ያዳምጣችሁ። ድንግል ትስማችሁ፣ ቤታችሁን በበረከት ትሙላላችሁ፣ አጽንታ ታቁማችሁ፣ በብርሃንነት እንድትመላለሱ ትርዳችሁ።
አትደንግጡ፣ አትረበሹ። በእግዚአብሔር የታመነ ሕዝብ ጸንቶ የሚቆም አለት ነው እንጂ አይጨነቅም፣ አይረበሽም፣ አይታወክም። የአብርሃም የይስሐቅ የያዕቆብ አምላክ ስሙ ይባረክ። እምዬ እናቴ ስሟ ይክበር ይመስገን። አሜን።